መንግስት ባጎሩ ኮርተ ነው ቁጭ ብለው። አንተ ግን አስመራ አዲስ አበባ፣ አስመራ አዲስ አበባ፣ እናትህን ትበዳ ኢሳያስ ሊበዳህ ነው የምትሄደው።
ለአቶ አዳነ ያለኝ ጥያቄ፣ የእርሶ ፓርቲ ሰላማዊ ከሆነ፣ እዚህ ያላችሁ ታሰረብን ያላችሁ ሰዎች ፓርቲዎቻችሁ ሰላማዊ ከሆኑ፣ ብልጽግና እንዳልኩት ሰላማዊ ከሆነ፣ ማን ነው ሀገር እያተራመሰ ያለው ታዲያ? ሰይጣን ነው ከሰማይ ላይ ዱብ እያለ እየወረደ ህዝቡ እያጋደለ ያለው? መቼስ ሀሳብ አይደለም ሰው ታርዶ እያየን ነው። ሀሳብ አይደለም ሀብት ወድሞ እያየን ነው። ይሄን የሚያደርገው ብልጽግና ውስጥ የተሰገሰገ ሌባና እናንተ ውስጥ የተሰገሰገ ሌባ ነው።
የኔ ዝርክርክ፣ አይ የኔ በስባሶ፣ ወይ ወይ፣ ስላንተ እኮ ስሰማ ያቀረኛል። ያ አንተ ውሻ፣ አንተ ገልቱ፣ አንተ ዲቃላ፣ አንተ የውሻ ልጅ፣ 27 ዓመት በሺህ የሚቆጠር ሆስፒታል የሰራው ማን ነው? ማን ነው የሰራው ኢትዮጵያ ውስጥ?
ምን ላንብብ ስለ እስክንድር? አንተ ዘረኛ ስለሆንክ ነው ስለ እስክንድር የምታወራው። ጽንፈኛ አስመሳይ ስለሆንክ ነው። ምንድን ነው ማስረጃ? በዚህ ሰዓት እስክንድርን መፍታት ሌላውን መተው ለምን አስፈለገ? ይሄ የፖለቲካ እውቀት ያጠራችሁ እናንተ ናችሁ። ማንበብ የሚቀራችሁ እናንተ ናችሁ። መሀይም የሆናችሁት እናንተ ናችሁ። በዚህ ሰዓት እነ ጀዋር እነ በቀለ ገርባ ሁሉ ይሄ ሁሉ ሺህ ሰው ታስሮ በዚች አጭር ጊዜ ውስጥ የእስክንድርን ንጽህና ለመናገር መውጣት ዘረኝነት ነው። ሰለሞን ባዬ፣ እኔ እናንተ ብናወራ ካንተ የተሻለ የኢትዮጵያን ታሪክ አውቃለሁ። አንተ ዘረኛ ነህ። የኢትዮጵያ ጠላት በባንዲራው ስር ያላችሁ ናችሁ፣ እናንተ ናችሁ። ኦነግ ሸኔ ምናምን ህወሓት ምናምን ሁሉም ያም ፈንግለው የሚወጡ ናቸው በጊዜው በህዝቡ። መጥፎ ግን እንደ ጭቃ ውስጥ እሾክ ያላችሁት የኢትዮጵያ ጠላት እናንተ ናችሁ። አንብባት በለኝ፣ በደንብ ነው ያነበብኩት። ከ13 ከ14 ዓመቴ ጀምሮ ከአንተ የተሻለ የኢትዮጵያን ታሪክ አውቃለሁ። ከአንተ የተሻለ የአንተ ፖለቲካ ጎጥ ነው። በጎጥ ውስጥ የጠበበ narrow minded የሆናችሁ ፖለቲከኞች ናችሁ እንዳንታረቅ ያረጋችሁን። አንብባት በለኝ። አንተ አንብብ። ፖለቲካው አልገባህም። በቃ አልገባህም። Style ኡ የለም፣ ጠፍቶባችኋል። ፋራዎች ሆናችኋል። አንብብ ይለኛል ደፍሮ። አንተ አንብብ። አንተ ነህ የጨቀየኸው። አላስኬድ አልክ፣ አላሰራ አልከን፣ አላታርቅ አላችሁን። ምንድን ነው proof ኡ? በዚህ ሳምንት ውስጥ እስክንድር ንጹህ ለመሆኑ ምንድን ነው ማስረጃችሁ ነው ያልኩት። ምንድን ነው ማስረጃችሁ? ለምን ከሌላው ተለይቶ እስክንድርና ይልቃል መፈታት ነበረባቸው? ምንድን ነው ዓላማ? ንጹህናቸውን እግዚአብሔር አምላክ አላህ ለእናንተ ነገራችሁ፣ አረጋገጠላችሁ ወይስ ለነሱ መውጫ ወይ መዳኛ ምንትኑ target ምንድን ነው ፓስፖርት የሚሆነው አማራነታቸው ነው?
በተራ በተራ እንለቅ። ልጆች እንደዚህ እንደዚህ አንጋሳ ጋር የገባችሁ ውጡ። Deemi አንጋሳ ጋር ኦሮሞ lakki deemi አንጋሳ lakki deemi አንጋሳ ጋር lakki አትሂዱ። ሁዱ ሀደክ አንጋሳ የአብይ ፓንት እዩ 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 ሀረርጌ ilaali ijoollee Oromoo ሸዋ፣ ሰበታ፣ ሆለታ፣ አምቦ ijoollee አምቦ ilaali ያውዳይ ኦሮሞን እዩት ilaali እዩ የሀረርጌ ኦሮሞ እንዴት እንደሚሰቃይ። ለምን ሰልፍ አልወጣችሁም? Ilaali እዩ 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 የአብይን ስራ፣ እዩ የአብይን ስራ። አብይ እኮ አንድ አጠር ያለች መልእክት ልንገርህ። አብይ አቅም የሚባል ነገር፣ እውቀት የሚባል ነገር፣ ጭንቅላት የለም። አብይ እነዚህ ሰዎች እየተጫወቱብህ ነው። አብይ ጀዋር በተለይ ልንገርህ፣ ከጀዋር የሚባል ሰውዬ ጋር ቁማርህን አቁም። አብይ አህመድ የምትገለው የሰው ነፍስ ነው የምታጠፋው የሰው ነፍስ። ወለጋን ስትደበድብ ሰራልህ፣ ጀዋር ሰራልህ። ከዚህ ሰውዬ፣ ይሄ ሰውዬ ልንገራችሁ አይደለ? እኔ ምን ብላችሁኛል? ምንድነው ጀዘቤ ሰይጣን፣ ሴቷ ሰይጣን፣ እሱ ወንዱ ሰይጣን ነው። ያ ከዚህ ሰውዬ ጋር መነካካት፣ ከዚህ ሰውዬ ጋር እኩል መሆን ቢቀርብ ይሻላል። አብይ ሰራልህ፣ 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 ሰራልህ። እነዚህ ሰዎች አሜሪካን ሆነው ትግሉን ሲመሩ የነበሩ ሰዎች ናቸው። የማንም ነፍጠኛና ብርሃኑ ነጋ ላይ መጫወት ጀዋር ላይ መጫወት አይደለም። ጀዋር ሰራልህ፣ በቃ ሰራልህ፣ ሰራልህ፣ ሰራልህ። አፈር ከድሜ ያስበላህ፣ አፈር ከድሜ። ምርጫ ብታሸንፍ ብትሸነፍ ስምህ ጨቅይቷል። በቃ ስምህ ጨቅይቷል፣ ጨቅየት ብሏል። አንድ ወለጋን በመደብደብ የወለጋን በሽፍታዎች አሳበብክ። አብይ አህመድ share godhan share godhi ወለጋን በመደብደብ ያ ሽፍታ ነው፣ terrorist ነው፣ ለጠፍክበት። Okay፣ አሁን ያንን ሁላ ወለጋን ስትደበድብ እንደው ለምን ወለጋን እንዲሆነ ለምን እንደዚህ ሆነ አላለህም። ሌላ የቤት ስራ ሰጠ። ሌላ የቤት ስራ ማለት ምርጫ ቅስቀሳ ሄደ ሀረርጌ። ይኸውልህ ጉድ፣ እኔ ልንገርህ፣ እኔ የጀዋርን ጸባይ በደንብ ነው ያወቅኩት። በደንብ ጀዋር ማን እንደሆነ ልንገርህ፣ እኔ ልንገርህ፣ ዝም ብል ለግ ነገር ስልጣን ለቀህ ውጣ። ስልጣን ለቀህ ከወጣ ሁለት አይነት መንገድ፣ ሁለት chance ሰጥቷል። ስልጣን በሰላም ለቀህ ከወጣ በሰላም መኖር ትችላለህ ኢትዮጵያ ውስጥ። ስልጣን ግን በሰላም ሳትለቅ ደም አፋሰ የምትኖር ከሆነ፣ ልትኖር አስበህ ከሆነ ግን አገሪቷን ወደ እንትን ማትልበት መንገድ ዝቅጠት ነው የምትከታት ብሏል። ልንገርህ ስለ ጀዋር፣ ያ ተለመነ፣ ስጋ ነህ ተባልክ፣ ደም ነህ፣ ኦሮሞ ነህ፣ አሳልፋችሁ አትስጡ እያለ እያለ ያ ሁላችንንም እሺ ብለን ነበር። ካሁን ካሁን ሰው ትሆናለህ፣ ካሁን ካሁን ሰው ትሆናለህ፣ ካሁን ካሁን ሰው ትሆናለህ ተብሎ ያ ኦሮሞችን ለመነልህ፣ እነ ዳውድ ኢብሳን እነ ሁሉም ለመነልህ ለመነልህ፣ አስተባበረ፣ በቃ የቀረው ስላሴን እንደዚህ ብሎ ታቦት ይዞ ስላሴን መለመን ብቻ ነው ጀዋር። ያ ተዉ፣ የመሳሪያ ትግል የሚቅር ምን እምቢ አልክ፣ አልገባለ፣ እንዲህ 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 አረገ ቆላ አብይ አህመድ። በቃ ቤተ መንግስት ስትገባ ዓለምን የጨበጥክ መሰለ። ቤተ መንግስት መግባትና ያ በፖለቲካ መብሰል በጣም ልዩነት አላቸው። ይሄ ልጅ ሲያወራ አትሰማም። ዩጎዝላቪያ ገብቼ ነበረ፣ የቀረው ዘጠኙን ፕላኔት ዞሯል። ያ መሳሪያ የያዘ ሰው ብቻ አይደለም የሚያሸንፍህ፣ ጭንቅላቱ ያለው ሰው ያሸንፍሃል። በቃ ያሸንፍሃል። ቁጭ ብሎ ያሸንፍሃል። አሁን እኔ ቁጭ ብል ቅድም ሳስበው ወይ ጀዋር ነው ያልኩትኝ። በቃ ወይ ጀዋር፣ ወይ ጀዋር፣ ወይ ጀዋር ነው ያልኩት። እኔ ተናግሬያለሁ። Stop! ይሄንን በየሀረርጌ እየሄዳችሁ የምትቀሰቅሱትን ነገር አቁሙና ትኩረታችሁን ወለጋ ላይ አርጉ ብዬ እኔ ኦፌኮ ምን ሳይቀር የዛኔ ወለጋ ላይ ሲበጠበጥ ውኡ ስል ነበረ። ይቺ እንደምትመጣ አውቄያለሁኝ። እቺ ነገር ከዛ ምን አሰብሽ አንቺ? ለስልጣንሽ ነው የምትሮጪው አይደለ? ያ አሜሪካን ሆኖ እጁ ኢትዮጵያ ከደረሰ፣ ይሄ ሰውዬ አብይ አህመድ እጁ ኢትዮጵያ ከደረሰ፣ አዲስ አበባ ሆኖ ፊንፊኔ ሆኖ ሀረርጌ እጁ የማይደርስበት ምን የተገደበ ነገር አለ? ምን ያልሆነ ነገር አለ? ለምንድን ነው ስራ አንተ ለምንድን ነው እጅ ስጥ? በቃ አብይ አህመድ እጅ ስጥ። ህዝቡን ከማስጨረስ በፊት እጅ ስጥ፣ እጅ ስጥ። እኔ ነግሬሃለሁ። እጅ ስጥ፣ እጅ ስጥ። ካለ ነገር ለማስገደልም አልሞከርክም። ካለ ነገርም ይኸውላ ሄደ ኦፌኮን ይዞ ወዲያው ደግሞ እኮ እኔ በጣም አንዳንድ ጊዜ ጭንቅላቱ ግርም ምንም ይለኝ ግርም፣ ከሮኬት የፈጠነ ጭንቅላት ነው ልጅ ያለው። ከሮኬት የፈጠነ፣ ከሮኬት የፈጠነ ጭንቅላት ጉድ አረገ። ጉድ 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 አረገ። ጉድ ጉድ አረገ። ሄደ ሀረርጌ ትንሽ በቃ ተተተተት አለ መጣ። ከዛ ለኢትዮጵያ ሕዝብ ማንነትሽን ልታሳይ፣ ይሄ እኮ ሀገር ነው፣ ሽርሙጥና አይደለም። የኔ ወንድም ሴት እኮ አይደለም። ልክ ከሴት ጋር ስትጣላ ወንድ ይዘህ እንዲህ እንዲህ እንደምትለውና አስቀናው አይደለም። ይሄ ሀገር ነው የኔ ወንድም። አንተ ሰውዬ ሀገር ነው። አብይ አህመድ ሀገር፣ ሀገር ቤታ ሀገር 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 ህዝብ፣ 110 ሚሊዮን ህዝብና ሀገር፣ ህፃናት፣ አዛውንት፣ ወጣት፣ ሽማግሌ፣ ሴት፣ ወንድ ያለበት ሀገር ሲል እንስሳ፣ አዛውንት፣ ማን ነው እንስሳ፣ መሬት፣ አትክልት፣ ምንድነው እጽዋት፣ ወንዞች፣ ሸንተረሮች፣ አገር አገር ቤታ አገር ነው። ጉድ ያደረገህን ልንገር፣ ጉድ ያደረገህን። ከዛስ የጆሃርን ቅስቀሳ አየህ። የጆሃርን ቅስቀሳ ካየህ በኋላ ስነ ልቦና ተሸነፈ፣ mentally ተሸነፍክ፣ physically ተሸነፍክ። Torture አደረገ። በቃ የሚሰራውን ስራ ህጉን ጠበቀ አደረገ። ተመልሶ ቤቱ ገባ። ከዛ አጅሬው ብርህ አልቀረ፣ ቲሸርቱ ከቻይና አልቀረ፣ ምኑ አልቀረ። የኢትዮጵያን መዋለ ንዋይ አፈሰስክ አፈሰስክ። ከዛስ ምን መጣ? ምን መጣ? ህዝቡ እምቢ አለ። ህዝቡ እምቢ ሲል ጭራሽ አወዳይ ምን ታደርጋለህ አንተ? ባይሆን አቅም ደህና ካድሬም የለህም እንዴ አንተ ሰውዬ? አወዳይ እኮ ማለት እኮ ጊንጪ ማለት እኮ ነው። አምቦ፣ እነዚህ ዋና ዋና፣ እኔ አንተ አማካሪ ብሆን ቆይ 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 ቆይ፣ አብይ አህመድ፣ አብይ አህመድ፣ አወዳይ እኮ የጆሃር ቀኝ እጁ ያለበት ነው። ያ ሀረርጌ እዛ አይደለም፣ እዛው እንደለመድከው ጅማህ ላይ ጃማይካ፣ የጅማ ጃማይካ ነፍጠኞቹና ስደተኞቹ ጋር ሄደህ አብይ አብይ ስትል ማዘፈን ነበረብህ። አውዳይ ተነካካ፣ እሳት ነካ አይደለ? አሁን አንተ ራስህ ትወጣዋል። አሁን እቺ በሙሉ ሚዲያ ላይ፣ የዓለም ሚዲያ ላይ እንደዚህ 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 ነው የምትሽከረከረው። እንዲህ ይኸው ቁጭ ብሎ ቁጭ ብሎ በእስክሪብቶ እሳት አስጨበጠ። እንዲህ እንዲህ ቦምብ በገዛ ሜዳ ነጥብ ጣል፣ እሳት ጨበጥ አደረግ፣ ጨበጥከው። አየህ፣ የኦሎምፒክ መብራት አለ አይደል? ኦሎምፒክ ላይ የሚበራው፣ አንተ ደግሞ በኢትዮጵያ ላይ ቦምብ ቦምብ አበራ። አሁን ምንድን ነው የሚቀጥለው? Next step ምንድን ነው የሚሆነው? አያችሁ፣ ምርጫው ሳይፈጸም ለምርጫ የወጡት እንግዲህ ብር ሰጠህ፣ ገንዘብ ሰጠህ፣ ቲሸርት ሰጠህ፣ ካድሬዎችን እንትን አልክ፣ ወጡ፣ ሰሩልህ ሰሩልህ፣ ወጡ በራስ ሜዳ። እነዚህ ሰዎች ቁጭ ብለው ምርጫ እየጠበቁ አይደለ? ደግፉኝ ስትል ተቃውሞ ወጣ። ተቃውሞ ሲወጣ ግንባር ግንባሩን ህዝቡን ገደልከው። ሁለት ልጅ ገደልከው አውዳይ ላይ። ጭራሽ አውዳይ ላይ የታሰሩ ወደ ስንት መቶ የሚሆኑ ልጆቻቸው እስካሁን ድረስ አልተፈቱም። የአውዳይ ልጆች። አውዳይ ለዚህ ትግል ትልቅ መስዋዕትነት የከፈለ፣ ለወደፊትም ሊከፍል የተዘጋጀ ጀግና ሀገር ጋር ተነካካ። ምንድነው መጨረሻው የሚሆነው? አሁን ምንድን ነው? ይኸው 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 ምንድነው መጨረሻው የሚሆነው? አለቀ በቃ። ያንተ መጨረሻ ምንድን ነው? ለተቃውሞ ሳይሆን ለድጋፍ የወጡትን ሰዎች ግንባር ግንባር ብሏቸው አስገባቸው፣ ገደላቸው። ሰብአዊ መብት ጋር ይሄዳል። አምነስቲ ኢንተርናሽናል የሰብአዊ መብት ተከራካሪዎች ጋር ይሄዳል። የዓለም ምርጫ ቦርድ 2020 ኢትዮጵያ ላይ ላለው እንትን ምርጫ አይናቸውን አፍጥጦ፣ አንተ ሰውዬ ቴሌቪዥን አታይም እንዴ? የጀርመን አይቀር፣ የአሜሪካን ሚዲያ አይቀር፣ የአረብ ሚዲያ አይቀር። እኔ ኢትዮጵያ ውስጥ እየተቀበረ ምን አይነት ነገር እንዳለ አላውቅም። ለእኛ ምርጫ እነሱ ጓጉቶ አይናቸውን አፍጥጠው እየጠበቁ ነው። ዓለም በሙሉ የሚያወራው ልክ እንደ ኦሎምፒክ ወይንም ደግሞ እንደ World Cup ያ ለኢትዮጵያ 2020 ምርጫ ነው። አንተ ሰውዬ የት ነው ያለው ልብህ? የት ነው አይንህ ያለው? ከማንም ጋር ነው የምትሰራው? ከየትኛው ካድሬዎች ጋር ነው የምትሰራው? አንተ ሰውዬ ምንድን ነው የሚመክር ሰው የለም ወይ?
야, 이 새끼 왜 안 와? 야, 빨리 출근해.
你说是 Jafar Comedy 是上上。
세레브도 끝. 어? 세레브로 끝.
你上上去张邦去 Jafar Comedy ኢትዮጵያ ኢትዮጵያ።
오케이. 여기까지.
Thank you so much. You speak English?
어?
You speak English? English?
English?
English? No English?
어, no.
Oh, China. I love, like, China. Corona is coming, China. I love it so much, China. Yeah. China. I love.
한국말 많이 아니 한국말 한국말 잘해.
Ethiopia, you China. Ah, you.
진짜 아니다. 이 뭐가, 아, 너, 이, 씨.
샤 Bruce Lee, Bruce Lee. You know Bruce Lee? Bruce Lee.
야, 너 어디 있어?
Bruce Lee. Me Bruce Lee. African Bruce Lee. Me.
아프리카? 어.
Me African Bruce Lee. You know what I'm saying? No China.
어. 너는 이 새끼 한 방이면 끝나, 이씨. 짝짝! 머리 아파.